ምሳሌ፣ አንቺ ደግሞ ሁለት እኮ እናት ነው ያለሽ። ቅድስትም ማለትም እናትሽ ናቸው። እሺ።
እምብዬው እማዬ እናቴ አይደለችም፣ አልፈልጋት።
ማንን? ማለትን ነው ጀምሮን አንቺ አልወድም ምናምን ማለት የጀመርሽ ሰውን።
ይልቅ ማለት
ጠነገረው ማወቅ አለብኝ።
ምኑ?
እኔና ሞገስ ቤቱ እንዳይሸጥ ያደረግነው እና
እሱን ማወቅ ምን ይሰራልሻል?
ማወቅ አለብኝ።
እሱን እርሾና ወደፊት የምታደርጊውን ብታስቢ ያሻላል።
እኔ እህትሽ ሁሉንም ነገር አስቤ ጨርሻለሁ።
ብሩክ ይህንን ቢያውቅ ምን ሊያደርግሽ እንደሚችል ማሰብ አለብሽ።
በገዳ ተይዟል ሲባል ምን የሚሰማው ይመስልሻል?
ኧረ እሱስ እኔን ማየት ያጓጓኛል። ግን አያሳዝንሽም?
አንቺም እንደ ብሩክ ሰው ያሳዝነኛል ምናምን ማለት ጀመርሽ እንዴ?
ኧረ እኔ ከራሴ ውጭ ስለማንም ጉዳይ የለኝም።
እኔ የማይቃተኝ ፍርሃታ እሷ ናት።
አሁን ግን ብሩክ ቢያውቅ ይገድልሻል።
እሱን ታዩ። ይልቅ ምን እንደሚያጓጓኝ ታውቂያለሽ? ሁለቱ ተያይዘው ሲያለቅሱ ማየት።
እኔ በቃ ምሳሌ እንጀራ ይጨምርልሽ አርጊላት፣ አርጉላችሁ።
እሺ። አይ እኔ በቃ።
ጋሼ ደስ ብሎ ስላየው ደስ ብሎኛል።
አንቺ ደግሞ ምን ቤት ነሽ በሰው ደስታ ደስ የሚልሽ? ሆይ ይቅርታ፣ ለካ የድሮዋ ማለት አይደለሁም። ይቅርታ ቅድስትዬ።
ጉረሽላት እንጂ ምሳሌ ጉረሽላት እናቴ።
የኔ ቆንጆ ልጅ ጉረሽልኝ።
ምሳሌ እሺ በይ በቃ ጉረሽላት።
ምሳሌ ጉረሽ እንጂ ነውር እኮ ነው ምሳሌ።
የኔ ቆንጆ አታሳፍሪኝ።
ጉረሽ በቃ እናቴ።
በቃ ተዋት፣ አንጀቷ ቆርጦ ነው።
አንጀትሽ ቆረጥ።
በቃ ማለት እህት አታስጨንቂያት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እና የምሳሌ ድራማ አድማጭ ተመልካቾች ወዳጆች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ምሳሌ ድራማ ክፍል 27ን ይዤላችሁ መጥቻለሁ ማለት ነው። በዛሬው ዕለት እንግዲህ በጣም የተለያዩ አዝናኝና አስገራሚ ነገሮች እየተመለከተን ነበረ ማለት ነው። ድራማውን በጣም እንድንወደው ያደረጉን ነገሮች ተፈጥረዋል። እሱም ደግሞ የምሳሌ ሕክምና እንዲደረግ እንግዲህ ሞገስ ወስኗል ማለት ነው። ሞገስ ከአሁን በፊት ባደረገው ነገር በጣም ተጸጽቶ እንግዲህ ብሩኬን ይቅርታ ለመጠየቅ በቅቷል ማለት ነው። ይቅርታው እውነት ስላልመሰለውም ብሩኬ እንግዲህ ሴራህን ስለደረስኩበትና ስላወቅኩብህ ነው እንጂ አንተ መቼም ይሄን ልታደርግ አትችልም፣ እየተጫወትክብኝ ነው ሲለው እመነኝ እባክህ ለዛሬ ብሎ እንግዲህ ሊያሳምነው ችሏል ማለት ነው። እንግዲህ ብሩኬ በጣም ደስተኛ ነው በአሁኑ ሰዓት። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ሞገስ ቤቱን ሊገዛው እንግዲህ ለመፈራረም ሄደዋል ማለት ነው። በጣም የሚያስፈራው ነገር ደግሞ በሌላ በኩል እንግዲህ ማህሌት ቤቱን ለማሳገድ ደፋ ቀና እያለች ነው ማለት ነው። በነገሩም እንግዲህ ይሄን ነገር ማድረግ እንዳሌለባት እህቷ ኤፍራታ እየጠየቀቻት ነው ማለት ነው። ግን ብሩኬ ምን ቢያረግሽ ነው እንደዚህ የምታደርጊው ስትላት አስበሽዋል አይደለም ምሳሌ ሳትታከም ቀርታ አይኑ እያየ ሞታ እሱ ሲያለቅስ ማየት በጣም ነው የሚያስደስተኝ እያለች እንግዲህ የጭካኔዋን ጥግ ለእህቷም እየነገረቻት ነበረ። እህቷም እንግዲህ ሞገስ መቼ ነው የማገኘው? ሞገስ በጣም ናፍቆኛል ስትላት ሞገስን መቼም አታገኘውም፣ ምን ነው ናፈቀሽ እንዴ እያለች እያሾፈችባት ተመልክተናል። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የምሳሌ ሕክምና የሚሆን ይመስላችኋል ወይስ ደግሞ ማህሌት እንደፎከረች እንግዲህ ቤቱን እና መኪናውን ልታሳግድበት ትችላለች ብላችሁ ታስባላችሁ? እኔ እንግዲህ እንደማስበው ከሆነ ሞገስ በጣም ስላመረረ እናም የማህሌትን ሴራ ስላወቀባት እንግዲህ ብታሳግደውም ዝም ብሎ ብሩን ሰጥቶት እንግዲህ መጨረሻ ላይ የሚያስተካክሉ ይሆናል ብዬ አስባለሁኝ።
ምክንያቱም ሞገስ ካሁን በፊት ብሩኬ ላይ ያደረገው ነገር በቤት በመግዛት ብቻ ጸጸቱ ይተወዋል ብዬ አላስብም። ምናልባት እንግዲህ ማህሌት ይሄን አይነት ሴራ ስታደርግ ከብሩኬ ጎን ከቆመ ምናልባት ቀለል ይልለታል ብዬ አስባለሁኝ። እናንተም የተሰማችሁን ሀሳብ አስተያየታችሁን comment ላይ መጻፋችሁን አትርሱ። እኔ የተሰማኝን እንግዲህ እየነገርኳችሁ ነው ማለት ነው። በሌላ በኩል ደግሞ እንግዲህ ማህሌት ተቀየር ያለው እያለች ለብሩኬም ሆነ ለምሳሌ ለቅድስት እየተናገረች ነው። የበፊቷ ማህሌት የለችም፣ አሁን ሌላ ማህሌት ነኝ እኔ በጣም ተቀየር ያለው ጥሩ ነው መሆንላችሁ፣ ለእናንተ አገልጋይ ነው መሆነው እያለች ተመልክተናታል ማለት ነው። ግን ያው ብሩኬ በጣም ደስ ብሎኛል ጋሼ ምሳሌ ልትታከም ስለሆነ ያንተ ደስታ ደስታዬ ነው ስትል፣ ቅድስትን አንቺ ደግሞ የሰው ደስታ አይመለከትሽም በማለት እንግዲህ ቅድስት ላይ ስትጮህባት እንደገናም ትዝ ሲላት ለካ እሷ እዛ ቤት የሆነ ፋይዳ የምታገኘው እያስመሰለች እና ጥሩ እየሆነች እንደሆነ ትዝ ሲላት ውይ ለካ ተቀይር ያለው ቅድስትዬ በጣም ይቅርታ አድርጊልኝ እና በማለት ስትላት ያው ቅድስት ነገሩ ስለገባት ዝም ነበር ያለችው። በሌላ በኩል ደግሞ እንግዲህ ምሳሌን ልታጎርሳት ሞክራ ነበረ። እንግዲህ ማዕድ እየተካፈሉ በነበረበት ሰዓት ማህሌት ያው ምሳሌን ለመንከባከብ እንዲሁም ደግሞ ምሳሌ እንድትቀርባት እንዲሁም ደግሞ ምሳሌን የወደደቻት እንዲመስለው ብሩኬ ምሳሌን ለማጉረስ ምሳሌ ልጄ ጉረሽልኝ ጉርሻዬን ተቀበይ ብትላትም እንግዲህ ልጅ እንግዲህ የያዘውን አይለቅም ይባል የለ፣ ካሁን በፊት ያለፈው ክፍል ላይ እንግዲህ አንቺ ሞትሽን ነው የምጠብቂው፣ በቅርብ ነው የምትሞቺው፣ ለዛ ነው ምላስ የለቀቀሽብሽ እያለች በተደጋጋሚ የተለያየ ልብ የሚሰብሩ እንዲሁም ደግሞ ለሕፃን አይምሮ የማይመጥኑ ነገር እየተናገረቻት ምሳሌ እንግዲህ ማህሌትን ለአንዴና ለመጨረሻ ጊዜ ልትጠላ ትችላለች ማለት ነው። በዛም ሁኔታ ይሄን ጉርሻ አልቀበልም ያለቻት ለዛ ነው ማለት ነው። ብሩኬም በሁኔታው በጣም ስለተደናገጠና የምሳሌ ሁኔታ ስላላማረው ምሳሌ እየተቀበይ እንጂ ጉርሻዋን ለምን አትቀበይም ሲላት እንግዲህ ምሳሌ ማንም ሰው ቢላት እሺ ልትል አልቻለችም ማለት ነው። ብሩኬም እንግዲህ ስለ ሁኔታው በጣም ስለገረመው ምሳሌ ከመቼ ቀን ጀምሮ ነው ደግሞ እምቢ ልትይ የቻልሽው? እንዴት እንደዚህ ልትሆኝ ቻልሽ? እያለ እንግዲህ ማህሌትን አልወዳትም ስትል እንዴት አንቺ ሰው ልትመርጭ ቻልሽ? በፊት እኮ ሁሉንም ሰው ነበረ የምትወጂው፣ አሁን ግን እከሌን እወዳለሁ እከሌን አልወድም ማለት ጀምረሻል እያለ ብሩኬም እንግዲህ በሁኔታው በጣም እየተደነቀ ይገኛል። ቅድስትም እንግዲህ በቃ አታስጨንቋት ከአንጀቷ ወጥታ ነው የሚሆነው ስትል ማህሌት አንጀትሽ ይበጠስ በማለት እንግዲህ የእርግማን ናዳ አውርዳባታለች ማለት ነው። ማህሌት በአሁኑ ሰዓት በጣም እንግዲህ የማትወጣው እንቅፋት ውስጥ ነው የገባችው ማለት ነው። እሱ ምንድን ነው? አርፋ መኖር ሲገባት እንግዲህ በገዛ እጇ ወጥመድ ውስጥ ገብታለች ማለት ነው። አሁንም እንኳን እዚሁም ሆና አርፎ ከብሩኬ ጋር እንደመኖር እኔ ድህነት አልወድም፣ ከቅድስትና ከምሳሌ ጋር ከብሩኬ ጋር እያከኩ መኖር አልፈልግም። ስለዚህ ከነሱ እንደምንም ብዬ የራሴን ድርሻ ተቀብዬ ሀብታም ሆኜ ነው መኖር ያለብኝ እያለች እንግዲህ ጎንበስ ቀና እያለች ትገኛለች። ብሩኬን በተደጋጋሚ ጊዜ ያው ምሳሌ ልትታከም ነው፣ አንቺ ደስተኛ አትመስልም እያላት ነበረ። እሷም ግን ደስተኛ እንደሆነች እያስመሰለች ነበረ። ያው ማህሌት ካሁን በፊት እንደምናያት አሁንም እያየናት እንዳለ ነው። ማህሌት በጣም ነው ማጣትን የምጠላው። በጣም አጥብቃ የምጠላ ሴት ናት። በጣም ገንዘብ ወዳድ ናት። ለገንዘብ ብላ ምንም ማድረግ የምትችል ሴት ናት ማለት ነው። እንግዲህ ከእንደዚች አይነት ክፉ ሴት ፈጣሪ ይጠብቀን ማለት ነው። ሞገስም እንግዲህ ባደረገው ነገር በጣም ስለተጸጸተ ከዚህ በኋላ ወደ ኋላ እንደማይል ለማህሌት አስረግጦ ነግሯታል። እሷም በሁኔታው በጣም ስለደነገጠችና ስለተከፋች እንግዲህ ሞገስን አብደሃል እስከ ማለት ደርሳለች። አብደህ ነው እንጂ ዝም ብለህማ እንደዚህ አይነት ውሳኔ ልትወስን አትችልም። አብደህ መሆን አለበት። ምን እያልክ ነው ያለው? ለምታወራው ነገር እያሰብክ ነው ወይ? እያለች እንግዲህ በተደጋጋሚ ጊዜ ስትለፈልፍበት ተመልክተናል። ሞገስ ግን ምንም ብትል ከሀሳቡ ዝንፍ እንደማይል ነግሯታል ማለት ነው። ሞገስ በጣም በአሁኑ ሰዓት በብሩኬ ላይ ያደረገው ነገር ስለጸጸተው ከአላማው ዝንፍ የሚል አይመስለኝም ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ አንዳንድ ጊዜ ሰዎችን በተደጋጋሚ ጊዜ ስንበድላቸው በደሉ በጣም ሲበዛና ዝም ሲሉን ጸጸት ይገለናል ማለት ነው። ሞገስም የገጠመው ነገር ይሄ ነው። በአሁን ጊዜ እንግዲህ ሞገስ ማድረግ አለብኝ ብሎ የወሰነው ምንም ተፈጠረ ምንም ብሩኬ ሁሉንም ነገር ሰማውም አልሰማውም ካሁን በኋላ እውነቱን መጋፈጥ አለብኝ። ገና ለገና ሉላ በደለች ብዬ የሰውን ሕይወት አላጨልምም። ስለዚህ ያለውን ነገር እውነቱን መጋፈጥ አለብኝ በማለት ከማህሌት ጋር የሰራውን ሴራ ማቆም እንዳለበት ወስኗል ማለት ነው። በሌላ በኩል ደግሞ እንግዲህ ኤፍራታና ሞገስ አንድ ጋር ከተገናኙ ምን ሊፈጠር ይችላል የሚለው ሁላችንም እንግዲህ አሳሳቢ ነው የሚሆነው። ኤፍራታ እንግዲህ ከሞገስ ጋር ሆና ማህሌትን የምታሳስራት ይመስለኛል ማለት ነው። ምክንያቱም ኤፍራታ ማህሌት እንድትታሰር የምትፈልገው አንደኛ ሞገስ ጋር ትሂጂ፣ ሞገስ እንደዚህ ነው እያለች ስለምትጋራት፣ ከአሁን በፊትም እንግዲህ ለብሩኬ ያለውን ነገር ተናግረን እናሳስራት ስትል ሞገስ ነበር አይሆንም ያላት። ቢሆንም ግን መጨረሻ ላይ ኤፍራታ አድርገዋለች ማለት ነው። ኤፍራታ ባደረገችው ነገር የተደሰታችሁ ካላችሁ comment ላይ ኤፍራታ በጣም ነው ያስደሰታችን እያላችሁ መጻፋችሁን አትርሱ። እኔ ኤፍራታ ያደረገችው ውሳኔ በጣም ነው ያስደሰተችኝ። ያው እሷም ለራሷ ጥቅም አስባ ቢሆንም ግን ብሩኬን በጣም ነው የጠቀመችው ማለት ነው። እና ያው በመጨረሻ ሰዓት ቢሆንም ጥሩ ነው። ያው ምሳሌ ትድናለች ብዬ አስባለሁ። ብሩኬም እንግዲህ እንደምንም ብሎ ቶሎ ቶሎ ብሎ ምሳሌን የሚያሳክማት ይመስለኛል። ምሳሌ ከሞተቸው ብሩኬ በተደጋጋሚ እንደተናገረው ህይወት የለኝም፣ ህይወቴን የሚጨልመው ተስፋ የለኝም እያለ ነበረ። እንግዲህ በአሁን ሰዓት ብሩኬ ምንም ተፈጠረ ምንም በጣም ደስተኛ ነው ማለት ነው። ለማህሌትም እንግዲህ አንቺ ድሀ ሰው እንደማትወጂ አውቃለሁ፣ እኔ ግን ምንም ነገር አጥቼ ልጄ ድናልኝ ጎዳና እንኳን በወጣ አይቆጨኝም እያለ እንግዲህ ሲነግራት ማህሌት ኧረ ችግር የለውም እያለች ፊቷን ግን በጣም እያኮሳተረችና በነገሩ ደስተኛ እንዳልሆነች እያሳየችን ነበረ ማለት ነው። ማህሌት አደለም ምሳሌ ብሩክ የራሱ ሞቶ ቤቱ ቢቀርላት ደስተኛ ናት ማለት ነው። ማህሌት ከገንዘብ ውጪ ማንንም ልትወድ አትችልም። ማህሌት የምትወደው ገንዘብ ብቻ ነው ማለት ነው። በተመሳሳይ እህቷም እንደዛ ናት። እህቷም እንግዲህ በጣም ገንዘብ ወዳድና ለገንዘብ ትልቅ ፍቅር ያላት ሴት ናት ማለት ነው። በሌላ በኩል ደግሞ ብሩኬ እንግዲህ ሉላን በጣም እያስታወሰ ብሩኬም ጓደኛው ሞገስም እንግዲህ እንደዚህ ክፉ የሆነውና እንደዚህ በሰው ሕይወት ላይ እየተጫወተ ያለው እንዲሁም ደግሞ ጨካኝ የሆነው ከአሁን በፊት ባጋጠመው የክህደት ሁኔታ ነበረ ማለት ነው። ያው ሞገስ እንግዲህ የተካደው በሚያፈቅራት በጓደኛው በሉላ ነው። እንግዲህ ሉላም ያው እሱ እንዳይሞት ብላ ነው እንጂ ሳትወደው እንዲሁም ደግሞ ገንዘብ የለውም ብላ አስባ እንዳልሆነ ብሩኬ ያውቃል። ሞገስ ግን ምንም የሚያውቀው ነገር የለም። ሞገስ እያሰበ ያለው እንግዲህ ሉላ የከዳችኝ ደሃ ነው ብላ ነው እንጂ ያው ሰውየው አስገድለዋለሁ ብሎ ዝቶባት እንደሆነ ሞገስ አያውቅም ማለት ነው። ሉላ ግን በዛን ሰዓት ሞገስ ተኝቶ ወድቆ ባለ ሰዓት ወይኔ እንደ ፎከራ አደረገው አይደል እኔ ነኝ ያስገደልኩት እያለች እያለቀሰች ነበረ። በዛን ሰዓትም ብሩኬ እየጠየቃት ነበረ። ምንድን ነው የምታውቂው ነገር አለ እንዴ? ምን ተፈጥሮ ነው? ለምንድን ነው የማትነግረኝ? እያለ በተደጋጋሚ እየጠየቃት ነበረ። እሷ ግን ለመናገር ፈቃደኛ አልነበረችም ማለት ነው። ሆኖም ግን ያው ሞገስ ምንም የሚያውቀው ነገር ስላሌለ በእሷ በቀል በጣም የብዙ ሰዎችን ሕይወት አበላሽቷል። እንዲሁም ደግሞ ገንዘብም ያው በህገ ወጥም ሆነ በህጋዊ መንገድ በጣም ብዙ ሀብት እንዳካበተና በጣም ትልቅ ባለሀብት እንደሆነ እንግዲህ በአሁኑ ሰዓት እያየን ነው የምንገኘው። ለብሩኬም እንግዲህ እኔ ሀብት ንብረት አለኝ፣ ምንም የጎደለኝ ነገር የለም። ሆኖም ግን ፍቅር የለኝም፣ የምኖርለት ምንም ነገር የለም። አንተ በጣም ታድለሃል፣ ደስተኛ ነህ፣ የምትኖርለት ነገር አለ፣ ስለዚህ ደስተኛ ነህ ማለት ነው እያለ ለብሩኬ ሲነግረው ተመልክተናል። አዎ አንዳንድ ጊዜ ያለንን ብናይ የጎደለን የለም የሚባል አባባል አለ ማለት ነው። ምክንያቱም በጣም የሚገርመው ነገር በጣም ብዙ ባለሀብቶች ጤና ሲያጡ፣ ሰላም ሲያጡ፣ እንቅልፍ ሲያጡ እንመለከታለን። እሱ ምንድነው ገንዘብ መቼም ከሰላም በልጦ አያውቅም ማለት ነው። እንግዲህ ወደ ጉዳያችን ስንመለስ እንግዲህ ወይዘሮ ማህሌት በስተመጨረሻ ምን የምትሆን ይመስላችኋል? እንግዲህ ኤፍራታ እንዳሰበችው ከሆነ እንግዲህ ኤፍራታ ብሩኬን አሁንም እውነቱን ሞገስ ጋር አብራ በመሆን ሁሉንም ነገር የተፈጠረውን ነገር ለብሩኬ ተናግራ አሁንም ደግሞ ቤቱን ልታሳግትበት እንደሆነ ለብሩኬ ከተነገረ እንግዲህ ብሩኬ ኤፍራታን ምን ሊያደርግ ማህሌትን ምን ሊያደርጋት እንደሚችል ሁላችንም እንግዲህ አብረን የምናየው ነው የሚሆነው። በጣም የሚያስፈራ ነው የሚሆነው። በነገራችን ላይ ብሩኬ ወንጀል ባይሰራ በጣም ደስ ይለኛል ማለት ነው። ምክንያቱም ብሩኬ የሆነ ወንጀል ሰራ ማለት እንግዲህ ለልጅቷ አደጋ ነው ማለት ነው። ምክንያቱም ያው እንድትታከም በጣም ብዙ process ሊኖረው ይችላል፣ ልታሳስረው ትችላለች። እንደዚህ ይሄ ሆነ ማለት ደግሞ የምሳሌ ሕክምና ወደኋላ ሊጓተት ይችላል ማለት ነው። እንግዲህ ኤፍራታ ባትነግረውም ባይነኝ እኔ አንዳንድ ጊዜ ከምናውቀው እውነት ያው የማናውቀው ይሻለናል ማለት ነው። አንዳንድ ጊዜ እውነቶች በጣም ያማሉ፣ በጣም ነው የሚያቆስሉንና ብሩኬን ባያቅ ባይሰማ ባይነኝ። እንግዲህ ሁላችሁም comment ላይ ሀሳባችሁን ጻፉ። እንግዲህ መጨረሻ ላይ የማህሌትን መጨረሻ ማየት ያማራችሁ እንዲሁም ደግሞ የናፈቃችሁ ሰዎች comment ላይ ጻፉልኝ። እኔ በጣም ነው የናፈቀኝ። ምክንያቱም ይሄ ሁሉ ወንጀል ሰርታ አንደኛ የብሩኬ ትዕግስት፣ ሁለተኛ ደግሞ የእሷ ድፍረት በጣም እያስደነገጠኝ ነው ማለት ነው። ምክንያቱም በዚህን ያህል መጠን የሰው ልጅ እንዴት ትዕግስትስ ሊኖረው ቻለ? ብሩኬ፣ እሷስ ደግሞ እንዴት ድፍረት ሊኖራት ቻለ? ከዚህ ወዲያ ማንን ተስፋ አድርጋ ነው እንግዲህ ፈጣሪን እንዳትል እየሰራች ያለችው ነገር ከዳቢሎስ የበለጠ ነው ማለት ነው። እና እንግዲህ የምሳሌ ድራማ በአሁኑ ሰዓት በጣም አጓጊ ሆኗል ማለት ነው። በጣም በጉጉት የምንጠብቀው ነገ ምን ይፈጠር ይሆን ብለን የምናስበው ድራማ ሆኗል ማለት ነው። እንግዲህ በቀጣይ ደግሞ ሞገስና ኤፍራታ እነ ብሩኬ ቤት ሄደው እንግዲህ እንደዛ ደርቅ አድርገው ያስቀሯት ማህሌትን በምን ምክንያት እንደሆነ ሁላችንም ለማየት ጓጉተናል። ሁላችንም እንግዲህ የምናየው ነገር መልካም እንዲሆን እንመኛለን። እኔ ግን እንደማስበው እንግዲህ ኤፍራታ ማህሌት የብሩኬን ቤት እንዳሳገተች ልትናገር የሄደች ይመስለኛል። ብሩኬ ሞገስም እንግዲህ እውነቱን ሊነግረውና በዚህ ነገር እንግዲህ ደስተኛ ሊያደርገው የሄደ ይመስለኛል። ሁላችሁም የተሰማችሁን ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስከ መጨረሻው ድረስ ስለምትከታተሉኝ አብራችሁኝ ስለሆናችሁ በጣም ነው የማመሰግነው። በቀጣይ በአዳዲስ ቪዲዮና አስተማሪ እንዲሁም አዝናኝ ቪዲዮዎች እስከምንገናኝ ድረስ ቸር ቆዩልኝ። ቻው።